ሌላኛው በዝርዝር ወደምንመለከተው የቢዝነስ መረጃ እናልፋለን። የጾም ወቅት ቢዝነስን ነው የምናገኘው። የቢዝነስ ስራ ወቅትና ሁኔታን ተከትለው መስራትን ይጠይቃል። የቢዝነስ ድርጅቶችም እንደ ደንበኞቻቸው ፍላጎትና እንደ ወቅቱ ሁኔታ ሊመሩ ይችላሉ። የቢዝነስ ስራዎችም አጋጣሚዎችንና ሁኔታዎችን ለይቶ ካልተንቀሳቀሱ ትርፋማነታቸው ላይ ጥያቄ ይፈጥርባቸዋል። ታዲያ አሁን ያለንበት በክርስትና እምነት ተከታዮች ዘንድ የጾም ወቅት ነው። ስለሆነም የቢዝነስ ስራቸው በፍስክ አገልግሎት ላይ የተመሰረተ እንደ ልኳንዳ ቤቶች፣ ሬስቶራንቶች፣ ባህላዊ ምግብ ቤቶችና ሌሎችም ወቅቱን እንዴት እያሳለፉ ይገኛሉ ስንል ጥንቅር አዘጋጅተናል። ጥላሁን አያሌው የሚከተለውን ዘገባ አዘጋጅቶልናል።
አሁን የምንገኝበት ወቅት የጾም ወቅት ነው። ስለሆነም ከዚህ በፊት ቢዝነሳቸው ከጾም ወቅት ውጭ የሆኑ የተለያዩ የቢዝነስ ተቋማት የቢዝነስ ስራቸውን ወደ ተለያዩ የቢዝነስ አሰራር ቀይረው ራሳቸውን የሚያቆዩበት፣ ይህንን 2 ወርም በተለያዩ የቢዝነስ ስራዎች የሚያሳልፉበት ወቅት ላይ እንገኛለን። ስለዚህ ከዚህ አኳያ ልኳንዳ ቤቶች፣ ሬስቶራንቶች፣ የተለያዩ የፍስክ ምግብ የሚያቀርቡ ከዚህ በፊት የነበሩ ድርጅቶች ወቅቱን እንዴት እያሳለፉ ይገኛሉ ከሚለው አኳያ ቅኝት እናደርጋለን። አብራችሁን ቆዩ።
እኛ ሁሉም አይነት ስለምናዘጋጅ፣ ሁሌም የተለያየ ስራዎች ስለምንሰራ፣ በጾም የጾም፣ በፍስግ የፍስግ፣ ለምሳሌ የገና ጾም ራሱ ብዙ ሰው ይጾመዋል። ግን በገና ጾም ሁሌ ይሄ ብፌ አለ እዚህ ቤት ውስጥ፣ የሁለት ወሩም አለ ሁልጊዜ፣ የነሐሴውም የሌሎቹም ጾማቶች አለን እና ብትጠይቅም አለ ሁልጊዜም በፍስግም ጊዜ። እና ጥሩ ነው፣ ጥሩ ነው፣ መለመድ አለበት። የማያውቁ ሰዎች ክትፎ ቤት ነው ብቻ ብለው የሚያስቡ ሰዎች ካሉ ግን እንዲህ የጾም ጥሩ አይነት ፕሮግራሞች እንደምናዘጋጅ በዚሁ አጋጣሚ መግለጽ እፈልጋለሁ።
ብዛት ሌሎች ልኳንዳ ቤቶችን ስታይ በዚህ ሰዓት በዚህ 2 ወር ውስጥ ይዘጉታል ወይንም ሌላ አማራጭ ነገር ላይኖራቸው ይችላል። እኛ ጋር ግን እንደ advantage ለምን ከምንዘጋው የጾም ቡፌ አዘጋጅተን በየአይነቶቹን በመሀል ሽሮ፣ ሌሎች ሌሎች ነገሮችንም ቆንጆ ቆንጆ የሆኑ ምግቦች አዘጋጅተን በዛ method እየሰራን እንገኛለን። ሰኞ ዕለት እና እሮብ፣ አርብ በዛ 3 ቀን ውስጥ ቆንጆ የሆኑ ቡፌዎች አሉን። ምግባችን በጣም tasty ነው።
ስራው እንደ ክትፎ አክል አይሆንም። ያው ቀዝቀዝ ማለቱ አይቀርም። ግን የጾም ብቻ ስለምንሰራ ሰውም አናጣም፣ ይመጣል፣ በደንብ ይመጣል። Customer አለን። እንደ ተልባ ፍትፍት፣ ሱፍ ፍትፍት ሁሉንም ስለሚያውቀው customer ኡ ያንን እንሰራለን ማለት ነው።
እነዚህ የምግብና የልኳንዳ የተለያዩ ድርጅቶችን የሚሰጡ አካላትም በተለይም ከቅርብ ጊዜ ወዲህ በጾም ወቅት ራሳቸውን በተሻለ የቢዝነስ ስራ እያሳለፉ ይገኛሉ። ከዚህ በፊት ባልተለመደ ሁኔታ ብፌ አዘጋጅተው ቢዝነሳቸውን የሚያስቀጥሉበት አሰራር ፈጥረው እየሰሩ ይገኛሉ። ይህም እንግዲህ አንድም ሰራተኛ ላለመበተን እንዲሁም ደግሞ ቢዝነሳቸው እንዲቀጥል ከዚህም በዘለለ ደንበኞቻቸው ጋር ያላቸው ግንኙነት እንዳይቋረጥና አብሮነታቸው እንዲቀጥል እየተጠቀሙበት እንደሆነ ገልጸውልናል።
ሰራተኛን ምክንያቱም አሁን ቢሄድ የሚቀጥለው ጊዜ አታገኘውም። ስለዚህ የግድ ባያዋጣም ቢያዋጣም ትቀጥል። አሁን ከኑሮ ውድነቱም አንጻር ቢያዋጣም ባያዋጣም ትሰራለህ የግድ ሰራተኛውን ላለመበተን። ምክንያቱም ሰራተኛን ቤት ኪራይ ችለህ ሁሉንም ነገር ችለህ ነው የምታኖረው። ስለዚህ ያ እስከሆነ ድረስ የግድ እንደ ጊዜው መኖር ይቻላል ነው የምለው እኔ ከመዝጋት።
ማንኛውም ሰራተኛ በዚህ በጾም ምናልባት የዓመት እረፍት የሚወስዱ ሰራተኞች ካሉ በስተቀር ሙሉ በሙሉ አለ። አንደኛ ስራ ከመፍታትም አንጻር፣ ሁለተኛ ነገር ከማስቀጠልም እና ገና ብዙ አይነት ቀን ቀን ዘለሰኛ instrument በማሲንቆ ምግብ ብቻ ሳይሆን ቀን ቀንም የማዝናናት ስራ ለመስራት እሱ ላይ ሁላ እየተዘጋጀ ነው። በጣም ተጽዕኖ የሚያደርግባቸው ሰዎች አሉ። 2 ወር ደግሞ የሰራተኛ ደሞዝ አለ፣ የመብራት፣ የውሃ፣ የስልክ በቃ ዜሮ የሚሆንበት አጋጣሚ አለ። ይሄ መሆን የለበትም። ሁሉንም ሬስቶራንቶች የራሳቸው ጥረት ቢያደርጉ፣ በተለይ በጾም ምግቦች ላይ በደንብ ጥረት ቢያደርጉበት ጥሩ ይመስለኛል። እና ከዚህ አንጻር ጥሩ ነው፣ ማስለመድ ይቻላል። ምንም ማይለመድ ነገር የለም።
ያው ቢዝነሱ ለእኛም ነው እና እኛ በ2 ወር ውስጥ ባንሰራ ምንም አናገኝም። ብንዘጋው ምንም እንትን የለውም። ግን እየተንቀሳቀስን እየሰራን ያለን ነው።
ለእኛም ጥቅም ነው። እንደ ቢዝነስ ነው የማስበው ነው፣ እንደዛ ነው የማስበው።
እነዚህ ድርጅቶች እንደነገሩንም ማለት ነው ከጊዜ ወደ ጊዜ ህብረተሰቡ እነዚህ በጾም ወቅት የሚዘጋጁ የብፌ እንዲሁም ደግሞ ልዩ ምግቦችን የመጠቀም ልምዱ እየጨመረና እያደገ ስለመምጣቱ፣ እነሱም የቢዝነስ ስራቸው እንዳይቋረጥና ቢዝነሳቸው እንዲቀጥል ከማስቻል አኳያ እጅጉን እየተጠቀሙበት ስለመሆኑ ነው የገለጹልን።
እና አሁን በጣም አትክልት ቤቶች ራሱ አዲስ አበባ ከተማ ውስጥ ብታይ ሰው ለአትክልት ያለው አመለካከት ከቀድሞ በጣም የተሻለ ነው። እውነት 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 ለመነጋገር ደግሞ አትክልት የጾምን ነገር ብንጠቀም ጥሩ ነው። በሳምንት የተወሰኑ ቀናቶች እዛ ላይ ሰው ቢያደርግ ጥሩ ይመስለኛል ከጤንነትም አንፃር። እና በጣም ብዙ ሰው እየለመደ ነው በጣም።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር የኢትዮጵያ አየር መንገድ የባህርና አየር የተቀናጀ ትራንስፖርት አገልግሎት ሊጀምር ስለመሆኑ፣ ኢትዮ ቴሌኮምና ሳፋሪኮም ኢትዮጵያ የቴሌኮም መሰረተ ልማቶችን በጋራ ለመጠቀም በሚችሉበት ጉዳዮች ላይ የተነጋገሩ ስለመሆኑ፣ በዝርዝር ደግሞ ከሰሞኑ አንገብጋቢ ስለሆነው የዘይት ዋጋ መጨመርና ሌላኛው ደግሞ የጾም ወቅት ቢዝነስን የተመለከተ ከአጫጭር ሌሎች የቢዝነስ መረጃዎች ጋር በጋራ በማድረግ ማለት ነው። ሰብለወንጌል ይልቃል ደግሞ አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።